በመንግስት ደረጃ ከፍተኛ ትኩረት ተሰጥቷቸው እየተከናወኑ ከሚገኙ ተግባራት ውስጥ የግብርናው ዘርፍ በቀዳሚነት ይጠቀሳል። በሀገሪቱ ባሳለፍነው ዓመት በግብርናው ዘርፍ በተሻሻለ ሁኔታ የሰብል ምርታማነት እንዲጨምር፣ ለአርሶ አደሩ የማዳበሪያ አቅርቦት በበቂ ሁኔታ እንዲሟላ ለማድረግ ተችሏል። የግብርና ሚኒስቴርም ከኢትዮጵያ ባህርና ትራንስፖርት ሎጂስቲክ አገልግሎት ድርጅት ጋር በመተባበር በ2014/15 የምርት ዘመን የአፈር ማዳበሪያ በማጓጓዝ ሂደት ውስጥ አስተዋጽኦ ላበረከቱ አካላትና ተቋማት የምስጋናና የእውቅና መርሃ ግብር አካሂዷል። ባለፉት ተከታታይ ዓመታት አነስተኛ ማሳ ያላቸው አርሶ አደሮች የተሻለ የሰብል ምርት እንዲያገኙ እንዲሁም ኑሯቸውንና የማምረት ባህላቸውን እንዲያሻሽሉ በማዳበሪያ አቅርቦት ላይ ሰፊ ስራ መሰራቱን የገለጹት የግብርና ሚኒስትሩ ኡመር ሁሴን በአምራች ገበሬዎች ዘንድ ያለው የማዳበሪያ አቅርቦት አጠቃቀም በከፍተኛ ደረጃ ማደጉን ተናግረዋል።
እንደ ሀገር የሰብል ምርትና ምርታማነት ለማሳደግ ባለፉት ተከታታይ ዓመታት ባከናወናቸው በርካታ ተግባራት አነስተኛ ማሳ ያላቸው አርሶ አደሮችና አርብቶ አደሮች ምርታቸው እንዲሻሻል ማድረግ ተችሏል። ለዚህም አስተዋጽኦ ያደረገው የግብርና ቴክኖሎጂ አጠቃቀምና በኤክስቴንሽን አገልግሎት የአፈር ለምነት የሚያሻሽሉ ማዳበሪያ አቅርቦትና አጠቃቀም፣ የተሻሻለ ዘር ምርት አቅርቦትን በማጠናከር ለገበያ በኩታ ገጠም ማምረት እንዲሁም የእርሻ ሜካናይዜሽን አገልግሎት በማሳደግ ወዘተ ሰፊ ስራዎች ሲሰሩ ቆይቷል። ለዚህ የምርት መጨመር ምክንያት ወይም factor of production የምንላቸው ከሆኑት ውስጥ የማዳበሪያ አቅርቦት ትልቁን ድርሻ ይይዛል።
አርሶ አደሩ ምርታማ እንዲሆንና የግብርናው ዘርፍ የሀገሪቱ ምጣኔ ሀብት አመንጭ ሆኖ እንዲቀጥል የአፈር የማዳበሪያ አቅርቦት ከውጭ ወደ ሀገር ውስጥ በባህርና በየብስ በማስገባት በኩል የኢትዮጵያ ባህርና ትራንስፖርት ሎጂስቲክ አገልግሎት ድርጅት ጉልህ ሚና መጫወቱን የጠቀሱት ደግሞ የተቋሙ ዋና ስራ አስፈጻሚ ሮባ መገርሳ ናቸው።
ድርጅታችን የአፈር ማዳበሪያን ከመጫኛ ወደብ ተረክቦ ግዙፍ መርከቦችን በማሰማራት በባህር አጓጉዞ ጅቡቲ ወደብ ላይ ከመርከብ እንዲራገፍና በከረጢት ተቋጥሮ አስፈላጊ የወደብና የጉምሩክ clearance እና ተጓዳኝ formality ዎች ተጠናቆለት በ2012 ዓ.ም. ከ1.45 ሚሊዮን ቶን በላይ፣ በ2013 ዓ.ም ከ1.74 ሚሊዮን ቶን በላይ እንዲሁም በ2014 ዓ.ም ከ1.3 ሚሊዮን ቶን በላይ አፈር ማዳበሪያ አጓጉዞ ለማስረከብ ችሏል። ለ2014/15 የግብርና ምርት ዘመን የተገዛውን የአፈር ማዳበሪያ በ24 ግዙፍ መርከቦች ከ26 ሺህ በላይ የተሽከርካሪ ምልልስ፣ በ2200 የባቡር ዋገኖች እና በ61 የባቡር ምልልስ የተጓጓዘ ሲሆን በየብስ የተጓጓዘው ሲታይ ደግሞ ከመጠን distribution አንጻር የባቡር ድርሻ 12% የደረሰበት እንዲሁም ቀሪው ተሽከርካሪ የተጓጓዘበት ሂደት ነው።
በዓለም አቀፍ ደረጃ የተከሰተው የኮቪድ ወረርሽኝ፣ የሩሲያና የዩክሬን ጦርነት የፈጠረው የማዳበሪያ የዋጋ ግሽበት እንዲሁም በሀገሪቱ በአሸባሪው የትህነግ ቡድን የተከፈተው ጦርነትና የውጭ ምንዛሬ አቅርቦት ችግር በሚፈለገው ልክ የማዳበሪያ አቅርቦት ጥቅም ላይ እንዳይውል እክል መፍጠሩም ተነስቷል።
ማዳበሪያን በተፈለገው መጠንና አይነት ለማቅረብ ደግሞ በብዙ ፈተና የተከበበ ስራ ሆነዋል። ከዚህም ውስጥ በተለይ የኮቪድ ወረርሽኝ፣ በተከሰተው የሩሲያና የዩክሬን ጦርነት በማምረቻ የግብአት እጥረት የዓለም የማዳበሪያ ዋጋ በእጅጉ መናር፣ በተለይ በዩሪያ አፈር ማዳበሪያ አቅራቢ ኩባንያዎች ያለማግኘት፣ ተወዳድረው ያሸነፉ ሲገኙም ለማቅረብ ፈቃደኛ ያለመሆን፣ የውጭ ምንዛሪ አቅርቦት በተፈለገው መጠን ያለመሆን፣ በአንዳንድ የሀገራችን ክፍሎች የጸጥታ ችግር መኖር እና በሌሎችም ምክንያቶች ከፍተኛ የአቅርቦት ችግር የተከሰተበት ዓመት ነበር ያሳለፍነው።
የማዳበሪያ አቅርቦትን በማሳለጥ የኢትዮጵያ ብሔራዊ ባንክ፣ የኢትዮጵያ ንግድ ባንክ፣ የክልል ግብርና ቢሮዎች፣ ማሪታይም አገልግሎት ባለስልጣን የምስጋናና የእውቅና ሽልማት ከተበረከተላቸው ተቋማት ውስጥ ይጠቀሳሉ።